ጤና ይስጥልን ሸገር ታይምስ ተከታታዮች፣ ዕለታዊ ዜናችን የሚቀርቡበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን ጠቁማችሁ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ላይ እንዲገኙ ከተጋበዙት አፍሪካውያን አንዱ መሆናቸው ተሰማ። የዲጂታል መታወቂያ ፕሮግራም የተጀመረው ግለሰቦችን ለማጥቃት ነው በሚል የተሰራጨው መረጃ መንግስት ሐሰት ነው ሲል ውድቅ አደረገ። መንግስት ሌብነትና ብልሹ አሰራርን ለመከላከል ባለፉት 6 ወራት ከ70 በላይ ሰራተኞች ላይ እርምጃ ወስጃለሁ ሲል ይፋ አደረገ። ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሴት ሙስሊም ተማሪዎች በሂጃብ ምክንያት ከትምህርት መከልከላቸው አሳዛኝ ነው ሲሉ ኮነኑ። እነዚህን ጨምሮ ሌሎች ዜናዎችንም ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት እንዲገኙ ከተጋበዙት አፍሪካውያን አንዱ መሆናቸው ተሰማ። በትራምፕ በዓለ ሲመት ላይ የሚታደሙ የአፍሪካ መሪዎችና ተጽዕኖ ፈጣሪ ግለሰቦች ስም ዝርዝር በአዘጋጆች በኩል ይፋ መደረጉ የተገለጸ ሲሆን፣ ግብዣው በጥር 13 ቀን 2025 ለአውሮፓውያን አቆጣጠር ለወጣቱ የናይጄሪያ ንግድ ስራ መሪ ኡዞቹኩ በተላከ ደብዳቤ ፕሬዝዳንት ዶናልድ ትራምፕን በማክበር የመድብለ ባህላዊ ጥምረት የአሜሪካ ፕሬዝዳንታዊ የምረቃ በዓል አስተናጋጅ ኮሚቴን በመወከል እንዲገኙ ስንጋብዝ በታላቅ ክብር ነው ይላል ተብሏል። በዚህም የወቅቱን የአፍሪካ ሌጋሲ ኢንስቲትዩት ልዑካንን በዩኤስ ፕሬዝዳንት የትራምፕ በዓለ ሲመት ላይ የሚመሩት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደሆኑም ተሰምቷል። ምንም እንኳን ሸገር ታይምስ ከመንግስት ይፋዊ መግለጫም ሆነ ከኃይለማርያም ደሳለኝ በገለልተኛነት ማረጋገጥ ባትችልም፣ የቀድሞ ጠቅላይ ሚኒስትር በበዓለ ሲመቱ መጋበዛቸውን የሚያሳዩ ምስሎች ተሰራጭተዋል። ከኃይለማርያም ደሳለኝ ባሻገር የቀድሞ የጠቅላይ ሚኒስትር አብይ ብሔራዊ ደህንነት አማካሪ ገዱ አንዳርጋቸውም መገኘታቸው እየተነገረ ነው። ከ2 ዓመታት በፊት ሁለቱም የቀድሞ ባለስልጣናት የአብይ ወዳጆች የነበሩ ቢሆንም አሁን ግን አንዳቸው በስደት የሚገኙ ተቃዋሚ ሆነዋል። ገዱ አንዳርጋቸው ከሀገር ከመውጣታቸው በፊት በነሐሴ 2015 ዓ.ም በእንደራሴዎች ምክር ቤት በአማራ ክልል የአስቸኳይ ጊዜ አዋጅ በጸደቀበት ወቅት አምርረው አባል የሆኑበትን ብልጽግናና በእሱ የሚመራው መንግስት መተቸታቸው ይታወሳል። ከሀገር ከወጡ በኋላም በሰጡት ቃለ ምልልስ ጠቅላይ ሚኒስትሩን ቂመኛና በቀለኛ ሲሉ ሰይመው በብርቱ አውግዘዋል። አንዳንድ የፖለቲካ ታዛቢዎች የገዱ በበዓለ ሲመቱ ላይ መገኘት አዲሱ የአሜሪካ መንግስት በጠቅላይ ሚኒስትር አብይ አህመድ ላይ ጫና እንዲያሳድሩ ለመወትወት መሆኑን ሲናገሩ፣ በአንጻሩ ኃይለማርያም ደሳለኝ ደግሞ ለአብይ መንግስት በአዎንታ ሊያግባቡ lobby ሊያደርጉ መሆኑን እየገለጹ ናቸው። እንዲህ ያሉ መላምቶች ቢሰጡም ልክ እንደ ኃይለማርያም ሁሉ የገዱ አንዳርጋቸው በዓለ ሲመቱ ላይ መገኘታቸውን የሚያረጋግጥ ተጨባጭ ማስረጃን ሸገር ታይምስ አላገኘችም። ዶናልድ ትራምፕ ከ4 ዓመታት በፊት በዋይት ሀውስ በነበሩበት ወቅት ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር አለመግባባት ውስጥ ገብተው እንደነበረ ይታወሳል። በወቅቱ ትራምፕ ለግብፅ ወግነው ግድቡ ልታፈነዳው ትችላለች የሚል ጠብ አጫሪ ንግግር አስተላልፎ ነበር። የትራምፕ ዳግም ወደ ፕሬዝዳንትነት መምጣትን ተከትሎ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ከአንድ ሳምንት በፊት ለቀረበላቸው ጥያቄ በሰጡት ምላሽ ኢትዮጵያና አሜሪካ ለ120 ዓመታት የዘለቀ ግንኙነት እንዳላቸው፣ በዶናልድ ትራምፕ ከሚመሰረተው አዲስ መንግስት ጋርም ብሔራዊ ጥቅማችን መሰረት ያደረገ ግንኙነት ይኖረናል ከማለት ውጪም ዝርዝር ማብራሪያን ከመስጠት ተቆጥበዋል። መንግስት ሌብነትና ብልሹ አሰራርን ለመከላከል ባለፉት 6 ወራት ከ70 በላይ ሰራተኞች ላይ እርምጃ ወስጃለሁ ሲል ይፋ አደረገ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ባለፉት 6 ወራት አከናውኛለሁ ባለው ስራ በ73 ሰራተኞች ላይ አስተዳደራዊ እርምጃ ወስዷል። አስተዳደራዊ እርምጃ ከተወሰደባቸው መካከል 25 በከባድና 45 በቀላል ዲሲፕሊን መቀጣታቸውን የኤጀንሲው ዋና ዳይሬክተር ዮናስ አለማየሁ ዛሬ በሰጡት መግለጫ አስታውቀዋል። በተጨማሪም የ37 ሰራተኞች ጉዳይ በፍርድ ሂደት ላይ እንደሚገኝ አስታውቀዋል። ጉዳያቸው በፍርድ ቤት ከተያዙት መካከል 9 የወረዳ ፈጻሚዎች፣ 11 ባለጉዳዮችና 17 የማዕከል ሰራተኞች መሆናቸውንም አብራርተዋል። እርምጃ ተወሰደ ከማለት ባለፈ ምን አይነት እንደሆነ ግን በግልጽ አላብራሩም። ባለፉት ጥቂት ሳምንታት እንደ ገቢዎች ሚኒስቴር ባሉ ተቋማት ውስጥ መሰል እርምጃዎች ሲወሰዱ እንደነበር የሚታወስ ነው። የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ ዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ ተጠቆመ። መንግስት ማስተማመኛ የሰጠባቸውና ማስተማመኛ ያልሰጠባቸው ዕዳዎችን ጨምሮ የአገሪቱ አጠቃላይ የዕዳ መጠን 68.9 ቢሊዮን ዶላር መድረሱ ተገልጿል። እስከ ተጠናቀቀው የአውሮፓውያኑ 2024 መጨረሻ ድረስ የዕዳ መጠኑ የአገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 በመሆኑን የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያሳያል። በሪፖርቱ ለዕዳ መጠኑ መጨመር በዋናነት የተጠቀሰው ምክንያት የውጭ ምንዛሬ መጠን መዋዠቅ መሆኑ የተገለጸ ሲሆን፣ ይህም ባለፉት 5 ዓመታት ዋነኛ እንደነበር መሆኑን አዲስ ስታንዳርድ አስነብቧል። ከአጠቃላይ የዕዳ መጠን ውስጥ 59% ወይም 40 ቢሊዮን ዶላር ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርት፣ ቀሪው 41% ወይም 28.9 ቢሊዮን ዶላሩ ደግሞ ከውጭ አበዳሪዎች የተገኘ ነው ብለዋል። ባለፉት 5 ዓመታት የሀገር ውስጥ ዕዳ በ14% ጭማሪ አሳይቷል ያለው ሪፖርቱ፣ የውጭ ዕዳ ደግሞ 2.5% ብቻ ነው እድገት ያሳየው ሲል አስታውቋል። የውጭ ብድር ክምችት ዝቅተኛው ጭማሪ እንዲያስመዘግብ ያደረገው የዶላር የውጭ ምንዛሬ መጠን መዋዠቅና ዝቅተኛ የውጭ ብድር ክፍያ ናቸው ሲል በምክንያትነት አስቀምጧል። ኢትዮጵያ ካላት አጠቃላይ የውጭ ዕዳ ውስጥ ከፍተኛ መጠኑ በረዥም ዓመት ክፍያና በእፎይታ ጊዜ ብድር ከሚሰጡም ከዓለም አቀፍ ኤጀንሲዎች የተገኙ መሆኑና ይህም 52% የሚሆነው እንደሚይዝ ሪፖርቱ አመላክቷል። በሁለትዮሽ በተደረገ ስምምነት ከአበዳሪዎች የተገኘው ደግሞ 28.31% ድርሻ አለው ብሏል። የተቀረው ደግሞ ከግል አበዳሪዎች የተገኘ ዕዳ ነው ሲል ገልጿል። የአሜሪካ ዶላር የኢትዮጵያ የውጭ ብድር ክምችት 45.84% የሚሆነውን ሸፍኗል ያለው ሪፖርቱም፣ ዩሮ 6.58% እና የቻይና ዩዋን ደግሞ 1.52% በመሸፈን ይከተላሉ ብለዋል። የገንዘብ ሚኒስቴር ያወጣው ሪፖርቱ የሀገሪቱ ዕዳ በዓለም አቀፍ ተቋማት መመዘኛ መሰረት በጥሩ ደረጃ ላይ ይገኛል ሲል አስተባብሏል። በዓለም ባንክና በዓለም አቀፉ የገንዘብ ድርጅት መነሻ መስፈርት መሰረት የሀገራት ዕዳ ከጠቅላላ የሀገር ውስጥ ምርት GDP ከ35% መብለጥ የለበትም እንደሚል አመላክቷል። የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑንም ጠቁሟል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሴት ሙስሊም ተማሪዎች በሂጃብ ምክንያት ከትምህርት መከልከላቸው አሳዛኝ ነው ሲሉ ኮነኑ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ዛሬ ሂጃብን ትለብሳለች ትምህርቷንም ትማራለች በሚል መፈክር የተዘጋጀውን ተቃውሞ ሰላማዊ ሰልፍ አዘጋጆች መልእክት በጽህፈት ቤታቸው በኩል ተቀብሏል ተብሏል። ሰልፉን የጠራው የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያዘጋጀው መልእክት የተቀበሉት ፕሬዝዳንቱ ከጦርነት ወጥተን በተነጻጻሪ ሰላም በምንገኝበት ጊዜ ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ብለዋል። ችግሩ ገና ከጅምሩ ከትምህርት ቤቶች አመራሮች፣ ከክልሉ ትምህርት ቢሮ በመነጋገር ለመፍታት ጥረት ሲደረግ ቆይተዋል። እዚህ ደረጃ ላይ መድረስ አልነበረበትም ብለዋል። አሁንም የትግራይ ሕዝብ አንድነትን በሚያጠናክር መልኩ እንዲፈታ ይደረጋል ብለዋል። ጉዳዩ ቶሎ መታረም እንዳለበት የሚያግባባን ቢሆንም ከስሜት በጸዳ አስተዋይነትና ዘላቂነት ባለው መንገድ መሆን እንደሚገባ ሁላችንም መገንዘብ ያስፈልጋል በማለት አክለዋል። ችግሩ በፍጥነት እንዲፈታ አስተዳደራቸው ዝግጁ መሆኑንና በዚህም ላይ እንደሚሰራ አመልክተዋል። ጊዜያዊ አስተዳደሩ ከሂጃብ ክልከላ ጋር ተያይዞ የተነሳ ጥያቄ አጀንዳ መሆን አልነበረበትም ብሎ እንደሚያምን የገለጹት ፕሬዚዳንቱም ሰላማዊ ሰልፉ በሰላም እንዲጠናቀቅ አስተባባሪዎቹና ተሳታፊዎቹ ላሳዩት ጨዋ የሆነ ባህሪ ምስጋና ችረዋል። ዛሬ ማለዳ የተካሄደው ሰላማዊ ሰልፍ በሰላም መጠናቀቁን ከስፍራው የወጡት መረጃዎች ያመላክታሉ። ዛሬ ጠዋት በመቀሌ ከተማ የተቃውሞ ሰላማዊ ሰልፍ መካሄዱን ሸገር ታይምስ መዘገቡ ይታወሳል። የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል የደቡብ ኢትዮጵያ ክልል አስታወቀ። በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል ያስታወቀው የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ ነው። በቢሮ በኩል ለሁሉም ዞን ንግድና ገበያ ልማት መምሪያም ተጽፎ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ነዳጅን በኩፖን እንዲሸጡ ትዕዛዝ አስተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሱ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ ማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትልም ምቹ ሁኔታ መፍጠሩን ማስተዋሉን ነው በደብዳቤ የተመላከተው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 ቀን 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ህጋዊ ተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል አሳስቧል። ቢሮው ህገወጥ የሆኑትን ማክሰም አስፈላጊ በመሆኑ ተግባራዊ እንዲደረግ እየገለጸ የነዳጅ ምርት ሽያጭም ቢሆን በኤሌክትሮኒክስ ቴሌብርና ሲቢኢ ብር የመገበያያ መንገዶች ብቻ እንዲፈጸም በጥብቅ አሳስቧል። የዲጂታል መታወቂያ ፕሮግራም የተጀመረው ግለሰቦችን ለማጥቃት ነው በሚል የተሰራጨው መረጃ መንግስት ሐሰት ነው ሲል ውድቅ አደረገ። በተለያዩ ማህበራዊ መገናኛ ዘዴዎች አማካይነት የብሔራዊ መታወቂያ አገልግሎትን መንግስት ግለሰባዊ ማንነቶችን በመለየት ዜጎችን ከህግ አግባብ ውጪ ለማጥቃት ታስቦ የጀመረው አገልግሎት ነው ተብሎ የሚሰራጩ መረጃዎች የተዛቡና የተሳሳቱ አመለካከቶች ናቸው ሲል የዲጂታል መታወቂያ ፕሮግራም አገልግሎት ለአሃዱ አስታውቋል። ብሔራዊ መታወቂያ ፕሮግራም ውስጥ የህዝብ ግንኙነት ባለሙያ ቃል ኪዳን አብርሃም ዲጂታል መታወቂያ የዜጎችን ደህንነት ለመጠበቅ ያስችላል ባይ ናቸው። ዜጎች ከመንግስት ተቋማት አገልግሎትን በፍትሐዊነት እንዲያገኙና የተለያዩ ወንጀሎችን በተለይም የሳይበርና የማጭበርበር ወንጀሎችን ለመቀነስ ትልቅ ሚና እንዳለውም አንስተዋል። የዲጂታል የመታወቂያ ስርዓት የባዮሜትሪክ መረጃን በመጠቀም ለሁሉም አገልግሎት ሰጪዎች ማንነትን በማረጋገጥና በኤሌክትሮኒክ መልኩ ደንበኞቻቸውን ማወቅ የሚያስችል አገር አቀፍ የዲጂታል መታወቂያ ስርዓት መሆኑን አብራርተዋል። በዚህ ረገድ የሚዛቡ መረጃዎችም ከግንዛቤ እጥረት የተነሳ የመጡ ናቸው ብለዋል። አያይዘውም ፋይዳ ዲጂታል መታወቂያ የተደራጀ ዲጂታል መታወቂያ ስርዓት አገልግሎት አሰጣጥን የሚያዘምን ቀልጣፋ አገልግሎት ለማስጠት የሚያስችል መሆኑን አመላክተዋል። የሚቀጥሉት 3 ዓመታት ከ70 ሚሊዮን በላይ ህዝብ የብሔራዊ ዲጂታል መታወቂያ ባለቤት የሚሆንበት የምዝገባ ስራ መጀመሩንም የህዝብ ግንኙነት ባለሙያ አስታውሰዋል። መንግስት በሚዘረጋቸው አሰራሮችና በሚያወጣቸው አዋጆች ዙሪያ ተመሳሳይ ጥያቄዎች ሲነሱ ይህ የመጀመሪያው አይደለም። ለአብነት ያህል ከ2 ሳምንታት በፊት በእንደራሴዎች ምክር ቤት የጸደቀው የንብረት ማስመለስ አዋጅ መንግስት የሚቃወሙትን ለማጥቃት የዘየደው ነው በሚል ሲተች ሰንብተዋል። የሶማሊላንድ ፕሬዝዳንት አብዲራህማን መሐመድ አብዱላሂ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገቡ። ፕሬዝዳንቱ ግንኙነቱ የሶማሊላንድ ኢኮኖሚያዊ እድገት፣ ጸጥታና ቀጠናዊ ትብብርን በማጎልበት ረገድ ጠቀሜታ እንዳላቸው አጽንኦት ሰጥተዋል። ፕሬዝዳንት ኢሮ እሁድ ዕለት በሀርጌሳ ባደረጉት ንግግር ኢትዮጵያ ወሳኝ ጎረቤትና የረዥም ጊዜ አጋር መሆኗን አሞግሰዋል። ኢትዮጵያ ለረዥም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታችን በማጠናከር ረገድ ወሳኝ አጋር ናት ብለዋል። ይህንን ግንኙነትና የጋራ ጥቅሞችን ማጎልበት ለእኛ በጣም አስፈላጊ ነው ሲሉም አክለዋል። በተጨማሪም ሶማሊላንድ ከጅቡቲ ጋር ያላትን የቀዘቀዘ ግንኙነት መልሶ ለመገንባትና ከአሜሪካ ጋር ትብብርን ለማጠናከር ተስፋ እንዳላት ገልጸዋል። በሶማሊላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውን ሂራን ዘግበዋል። ባለፈው ዓመት በሶማሊላንድ የቀድሞ ፕሬዝዳንትና በጠቅላይ ሚኒስትር አብይ አህመድ መካከል ለሶማሊላንድ እውቅና ለኢትዮጵያ ደግሞ የባህር በር የሚያስገኝ የመግባቢያ ሰነድ መፈረሙ ይታወሳል። ነገር ግን ኢትዮጵያ በስምምነቱ ደስተኛ ካልሆነችው ሶማሊያ ጋር የተፈጠረን ውጥረት ለመፍታት በቅርቡ በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ትግበራ ጥያቄ ውስጥ ገብቷል። ከሶማሊያ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ እስካሁን በይፋ ያለችው ነገር የለም። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።